ይበቃል። ባለፈው ለፋየው ሕክምና ገንዘብ እንዲያመጣ አስፈራርቼ ነግሬው ነበር። ካልሆነ ግን እንደምወጋው ነግሬው ነበር። ከዛ በኋላ ግን አላየሁትም።
ና አሁን የትም ብለን ፈልገን ማግኘት አለብን። ና።
ኧረ ቀስ በል፣ ልደፋኝ ነው፣ ልደፋኝ ነው።
ልጆ ዛሬ እንግዲህ ወይዘሮ ባዩሽን አፋጣታለች። ከዚህ ሁሉ ጀርባ ያንቺ እጅ አለበት። ወደዚህ ቤት እርግብ የመጣችው ያንቺ እጅ ነው። ስለዚህ መስቀሌንና እንዲሁም ደግሞ ፎቶዬን ታሪኬን በሙሉ ቤተሰቦችን እያስቀማሽኝ አንቺ ነሽ። እንዲሁም ደግሞ ብዙ ነገሮችን አውቄያለሁ ስላንቺ። ምክንያቱም አንቺና እርግብ ከቤተ ክርስቲያን ስትመለሱ አንድ ላይ አይቻችኋለሁ። ስለዚህ ድርጊታችሁ አንድ ላይ ሆናችሁ የሆነ ነገር ሴራ እያሴራችሁብኝ እንደሆነ በእርግጠኝነት ደርሼበታለሁ። ይህን ደግሞ በቅርቡ አጋልጣችኋለሁ በማለት እንግዲህ ወይዘሮ ባዩሽን ስታስፈራራት እያየን ነው። እንግዲህ ያው በዛሬው part ላይ በክፍል 54 እጅግ በጣም አዳዲስ ነገሮች ይኖራሉ ብለን እንገምታለን። እንግዲህ ሀንቾ ግን ወደነ ወይዘሮ ሜላት ቤት ተመልሳ መታለች። ምክንያቱም አባቷ ደህና ስለሆነላት ከሐኪም ቤት ስለወጣ አቶ መስፍኔንም ለማመስገን እንዲሁም ደግሞ ወይ በስራው ልትቀጥልም ትችላለች አሊያም ከወይዘሮ ሜላት ጋር የምታወረው ነገር ስላለ መታ ሊሆን ይችላል ብዬ አስቤያለሁ። ምክንያቱም አባቷ ከተሻለውና ደህና ከሆነ ሕክምናውን ከጨረሰ ወደ ደሴ እንደምትሄድ ነው እንግዲህ ሁላችንም የምናውቀው። ግን ደግሞ ቤተሰቦቿን ያገኘቻቸውን ከስንት ዓመት በኋላ ትክክለኛ ቤተሰቦቿን አግኝታ ያን ነገር እንዴት ጥላ ትሄድ፣ ነገሮችን አስተካክዬ እሄዳለሁ ብላ ሊሆን ይችላል ብዬ አስቤያለሁ። ግን ደግሞ አሁን ላይ ወይዘሮ ባዩሽን ስላፋጠጠቻት ወይንም ደግሞ እንደዚህ በጥርጣሬ ስላየቻት፣ እንደው ባታፋጥጣት እንኳን በጥርጣሬ ስላየቻትና እንዲሁም ደግሞ ማስተዋል ስለቻለች እጅግ በጣም ደስ ብሎኛል። እንግዲህ ተምቹና እንዲሁም ደግሞ አሴር ማን እንደሆነች እንግዲህ ለሴት ነው የሰጠነው አሳልፈን ፎቶውንና እንዲሁም መስቀሉን ጓደኛዬ ከኔ ተቀብሎ አሳልፎ ለሷ ነው የሰጠው። ስለዚህ እነሱም አድራሻቸውን አጥፍተዋል፣ ቤት አድርገን እንደምናገኛቸው በፍጹም አላቅም በማለት እንግዲህ ከዚህ በፊት ያው አሴር ለተምቹ፣ ተምቹ ለአሴር ሲነግረው ነበረ። ስለዚህ ተምቹ ደግሞ የግድ መፈለግ አለብን፣ ስለሱ ሰው ማግኘት አለብን፣ ጭላጭል ነገር መድረስም አለብን በማለት እንግዲህ እየጎተተው ሲሄድ ነበረ። ምክንያቱም ፎቶውንና እንዲሁም መስቀሉን አሳልፎ የሰጠውን ሰው ለማግኘት እንግዲህ እየሄደ ይገኛል። በዛሬው part የሆነ ነገር ላይ ይደርሳሉ ብዬ ተስፋ አድርጋለሁ። በስተመጨረሻም እንግዲህ ይህን ሁሉ ሴራ ጀርባ ወይዘሮ ባዩሽ እንደሆነች በታወቀ ሰዓት ምን ይውጣት ይሆን? ያሰበችውስ የወይዘሮ ሜላትን ንብረት በእጇ ታስገባለች ወይንስ ደግሞ አታስገባም የሚለውንም አብረን የምናይ ይሆናል። እንደዚች የሆነች ተንከሲስ ጓደኛ ስላለቻት ወይዘሮ ሜላት በስተመጨረሻ እሷም ጨምራ ታፍራለች ብዬ አስባለሁ። ከዚህ ሁሉ ጀርባ እንግዲህ የእሷ የወይዘሮ ሜላት ጓደኛ ወይዘሮ ባዩሽ ነው ይሄን ሁሉ ነገር የሰራችው። ከዚህ በፊት ቀጥታ ወደ ሜላት ቤት በመጣች ሰዓት ይችን የምትመስል ቆንጅዬ ልጅ እንዴት ነው ሰራተኛ የምትቀጥሪያት በማለት እንግዲህ ስትናገር ነበር፣ ስለ ሀና ማለት ነው። በጣም ቆንጆና ውብ በመሆኗ እና ብዙ ነገሮችን ልጅቷ ማድረግ ትችላለች፣ ግን አንቺ እንዴት የሰው ቤት ትቀጥሪያታለሽ? በማለት የገንዛ ልጇ ሆና የወይዘሮ ሜላት ትክክለኛ ልጇ መሆኗን ራሷ ወይዘሮ ባዩሽ በእርግጠኝነት ታውቃለች። ስላወቀችም ነው የሀናን ታሪክ እንዳለ ሰርቃ አሳልፋ ለእርግብ የሰጠቻት ማለት ነው። እንግዲህ እርግብ በሀና ቦታ ሆና የሀናን ነገሮች እንድትወርስ ወይንም ደግሞ የወይዘሮ ሜላትን ነገሮች በሙሉ ለራሷ እንድታደርግ ያደረገችበት መንገድ ነው። በነገራችን ላይ ወይዘሮ ባዩሽና እንዲሁም ደግሞ አቶ ኖላዊ በእርግጠኝነት ይተዋወቃሉ። ስለሚተዋወቁ እሳቸውንም ስለምታውቃቸው የእሷን ታሪክ ሙሉውን ስለምታውቅ ነው በእርግጠኝነት ይህን ነገር እንደዚህ ያደረገችው። በድፍረትም እንደዚህ አይነት ሴራዎች ውስጥ የገባችው ግን ደግሞ የሆነ ሰዓት ትገለጣለች። እውነት ዘገያለች እንጂ አንድ ቀን ትወጣለች። ምክንያቱም አቶ ኖላዊም ምናልባት ወይዘሮ ባዩሽን ያገኛታል፣ ማን እንደሆነችም የሚያውቃታል ማለት ነው። በዚያን ሰዓት የሚገለጥ ይሆናል። አሊያም ደግሞ ሀንቾም ወደዚህ ቤት ተመልሳ ከመጣች አዳዲስ ነገሮች ይኖራሉ። ምክንያቱም ወይዘሮ ባዩሽና እርግብ አንድ ላይ በመሆን እንግዲህ ሲያወሩ በስልክም ሊሆን ይችላል፣ እንዲሁም አብሮ ሲንሸኳሸኩ ሊሆንም ይችላል። ግን ደግሞ በሆነ አጋጣሚ የሆነ ሰው ይሰማቸዋል። ከዛ የነሱ ሴራ ሊጋለጥም ይችላሉ፣ ወይንም እነተምቹ በሚያደርጉት ነገር ደግሞ ይደርሱባታል ማለት ነው። ከሀና ላይ ይህን ሁሉ ነገሮችን ያደረገችው ይጋለጣል። እንዲሁም ደግሞ የአባቷ ሕክምና ላይ ያልተባለ ወጪ ወይዘሮ ሜላት ትከፍላለች በሚል ሀሳብ ያልሆነ ወጪ አድርገው እንዲሁም ደግሞ የተደረገውን ወጪ ወይዘሮ ባዩሽ እንደተካፈለችም ወደፊት የሚጋለጥ ይሆናል። አሁን ላይ እንግዲህ ዶክተሩ ምንም እንደተፈጠረ አልተናገረም። ወደፊት ግን እውነታ ይወጣል ብዬ አስባለሁ። እኔ ያው ኖላዊ ከሕክምና ሳይወጣ ስለዚያ ጉዳይ ይታወቃል ብዬ ነበር። ግን ደግሞ ምንም ሳይታወቅ ከሕክምና ወጥተዋል። ግን ወደፊት ይወጣል ብዬ ተስፋ አደርጋለሁ። ስለዚህ ወይዘሮ ሜላትና እንዲሁም ደግሞ አቶ መስፍኔ በፍጹም አይለያዩም። ያው ልጆቻቸውን አብረው ሆነው የሚያሳድጉ ይሆናሉ። ግን ደግሞ ወይዘሮ ባዩሽ እንዲለያዩ በጣም እጥረት እያደረገች ትገኛለች። ለማስታረቅ ሳይሆን ለመለያየት ነው እንደውም የመጣችው። እንግዲህ የእሷን ሴራና የእሷን ክፋት አቶ መስፍኔ ስለተረዳ ቁጭ ብሎ የእሷን ተረት ተረት ነገር ማዳመጥም አልፈለገም። ትቷት ነበር የሄደው። እንግዲህ የወይዘሮ ሜላት እናትም በእርግጠኝነት ትመጣለች። እሷም ከመጣች ብዙ ነገሮችን ይቀየራሉ። ምክንያቱም ያው የወይዘሮ ሜላት እናት ወደዚህ ቤት ተመልሳ ከመጣች ለሀናም ስለምታግዝ፣ ግን ሀንቾ እንዴት ከነ ወይዘሮ ሜላት ቤት ልትቀጥል ቻለች? በምንስ ምክንያት? ወይዘሮ ሜላት በእርግጠኝነት ይቅርታ ትጠይቃታለች። ምክንያቱም ልጆቿ አሁን ላይ እጅግ በጣም ዘግተዋታል። ያልሆነ ነገር በቃ በስርዓትም እያወሯት አይደለም። ይህ ደግሞ ሀና ላይ ባደረገችው ነገር ነው። ሀና ላይ ባደረገችው ስህተት እንዲሁም የአባቷን ሕክምና እኔ ያስጨርሽልሻለሁ ጀምሪ ብላ መሀል ላይ ስላቋረጠችው እንዴት እንደዚህ ታደርጊያለሽ በማለት እንግዲህ ጥሩ ነገር እንዳልሰራች ከባሏ ጀምሮ እንዲሁም ደግሞ ምናሴ ሰላምም እንደዚው በፍጹም ከአንቺ ጋር ቆሜ አላወራም እያለች እናቷን በድፍረት ስታናግር ነበረ። ስለዚህ ያው ሰላም ክፉ ሆና ሳይሆን ደግሞ የእናቷ ድርጊት እጅግ በጣም ስላናደዳትና ስላበሳጫት ነበረ። ስለዚህ ልጆቿን ወደ ራሷን ለመመለስና ጥሩ ለመሆን ግዴታ ሀንቾን ይቅርታ መጠየቅ አለባት። ሀንቾን ይቅርታ ከጠየቀች ደግሞ ወይዘሮ ሜላት ወደዚህ ቤት የምትገባበት አጋጣሚ ጥሩ ይሆናል ማለት ነው። ሀንቾ ትቀጥላለች። ምክንያቱም ያው ዶክተርም ስለሆነች የጤና ባለሙያም ስለሆነች የምናሴ ዶክተር ነች። ስለዚህ ምናሴንም ትከታተለዋለች። በዚያም ጉዳይ እንግዲህ ሀንቾ ወደ ቤት ተመልሳ የምትገባበት አጋጣሚዎች ብዙ ይሆናሉ ብዬ ተስፋ አደርጋለሁ። አባቴ ታከመልኝ ብላ ያው መስፍኔ ነው እንግዲህ ሁሉን ወጪ አድርጎ ሕክምናውን ያደረገ ማለት ነው። ስለዚህ የኔ ነገሮች ተሟላ ብላ በእርግጠኝነት ትታቸው አትሄድም። አንድም ለምናሴ ያው ሐኪም ስለሆነች እሱን እንድትከታተል እዛ ቤት ስለገባች፣ ስለዚህ ለእሱም ብላ ከእነሱ ጋር የምትቆይበት አጋጣሚ ይኖራል ብዬ አስባለሁኝ። እና እንግዲህ እጅግ በጣም አሁን ላይ እስካሁን ካደረጉባት ነገሮች ማለት ነው ከሀንቾ ላይ ብዙ ነገሮችን ባዩሽም እንዲሁም ደግሞ ወይዘሮ ሜላትም እርግብም ብዙ ነገሮች ያደርሰውባታል። አሁን ላይ ተረው ደግሞ የሚሆነው እነሱ መቀበል ነው ማለት ነው። የእነሱ ጉድ ሲወጣ እነሱ ማፈር ያለባቸው ጊዜ ነው ብዬ ነው የማስበው። ምክንያቱም ያው ወይዘሮ ባዩሽም ይህ ሁሉ ሴራ ያደረገችው ይህ ሁሉ መጋለጥ አለባት። እንዲሁም ደግሞ ወይዘሮ ሜላትም ከሀንቾ ላይ ያደረገችው ስህተቶችንም በይቅርታ መታለፍ አለበት። በነገራችን ላይ ኖላዊ ተከታታይ ድራማ እጅግ በጣም ደስ የሚለኝ ነገር በይቅርታ በጣም ያምናሉ። በተለይ ኖላዊም እንዲሁም ከተምቹ ጋር፣ ከአሴር ጋር እንዲሁም ሀንቾ ጋር በቃ ስበሱ ሲቀያየሙና የሆነ ነገር ሲሆኑ በይቅርታ ያልፉታል። ከዛ ሁሉን ነገር ይረሱታል። ወይዘሮ ሜላትን ቤትም እንደዚሁ ነው። ሀንቾ ከገባች በኋላ ማንም ሰው ሊያጠፋ ይችላል። እንግዲህ ወይዘሮ ሜላት ከልጆቿ ጋር መጀመሪያውን እጅግ በጣም እንደማትግባባ ሁላችንም የምናውቀው ነው። ከሰራተኛ ጋር ይብን ሰራተኛ ከቤቱ አስገብታ ደቂቃ እንኳን አታቆያቸውም። ሁልጊዜ በጣም ነው የምትጨቀጭቀው። እንግዲህ ታሬ እንኳን ሀንቹን ወደ ወይዘሮ ሜላት ቤት ያመጣው ማለት ነው። ታሬ ደላለው እሱ ራሱ እንዴት ቻልሻት? በጣም ክፉ እኮ ነች። ብዙ ሰራተኞችን አስገብቻለሁ፣ ምንም አይቆዩም፣ ተሎ ነው የሚወጡት በማለት ሲናገር እንግዲህ ለሀንቾ ሰምተነው ነበረ። ግን እሷ በራሷ መልካምነት ጸባይ ነች፣ ጸባይ ነው እንግዲህ ወይዘሮ ሜላትን የቻለቻት ማለት ነው። ስለዚህ ሀንቾ ከገባች በኋላ ነው እነሱ ራሱ በይቅርታ ራሱ ማመን የቻሉት። ይብን ራሱ ሰላምን ጸባዩን ወደ በቃ ሰላማዊ ሆና የመጣችው ሀንቾ ከመጣች በኋላ ነው ማለት ነው። በፊት ታመሽ ነበር፣ ብዙ ነገሮች አላስፈላጊ ነገሮችን ታደርግ ነበር። ይብን እንዴት አደርሽ ብላ እንኳን እንትን ስትላት ሰላም ስትላት ሀንቾ ሰላምን ይብን እግዚአብሔር ይመስገን እንኳን ብላ አትመልስም ነበረ እና ግድ ማለት አለብሽ፣ ለምንድን ነው እንደዚህ የምትበሳጭ ምናምን እያለች ራሱ ወደ ራሷ እንድትመለስ ያደረገቻት ሀንቾ ነች። እና ሰላም አሁን ላይ ከመጠን በላይ ሀንቾን የምትወድበት ምክንያት በጣም ብዙ ምክንያቶች አሉ። ለእሷ ብዙ ነገር ሆናለች፣ የታወቀ ነው። ደም ሰጥታታለች፣ ከሞትም አድናታለች። እንግዲህ ሲቀጥል ደግሞ ሚስጥሯንም ደብቃላታለች ሀንቾ። ምክንያቱም ያው እሷ ልጅ አስወርዳ እንደሆነ እንዲሁም ደግሞ ያው በሌላ ጉዳይ እንደሆነ ሐኪም ቤት የገባች ዶክተሩንም እንግዲህ አናግረው በዚያ ሁሉ ነገሩ የሀናን ሚስጥር ደብቃላታለች ማለት ነው። እና ሀንቾን እጅግ በጣም ነው የምትወዳት፣ በብዙ ነገሮች ታማክራታለች። እና ከዚህ አንጻር ምናምን ነገር በጣም ሀንቾ ለነሱ በጣም ብዙ ነገሮችን አድርጋለች ማለት ነው። ከምንም በላይ የሰው ልጅ ንብረት ምኑ ሁሉ ነገር ተርፏችሁ ቤታችሁ ውስጥ ሰላም ከሌለ ምንም ነገር የለም። የእውነት ከምንም በላይ የሰው ልጅ ሰላም ሲኖር ነው ማለት ነው። ጤናና ሰላም ነገር ካለ ከቤታችሁ በቃ ሌላው ምንም ደስ የሚል ነገር ነው። ሌላው ቀሪ ነገር ነው ብዬ ነው የማስበው ማለት ነው። እና ሀንቹ እንግዲህ ለወይዘሮ ሜላት ቤት ብዙ ነገሮች ያደርጋለች። ግን ደግሞ ወይዘሮ ሜላት ያው ጸባዩዋ እጅግ በጣም አስቸጋሪ ነው። ጸባዩዋ ደግሞ በፊት እጅግ በጣም መልካም እንደነበረች እና ሀሴት ከጠፋች በኋላ ነው ይሄ ሁሉ ነገር የተቀያየረው ብለው እንግዲህ ሁላቸውንም ሲያወሩ ሰምተናል። አሁን ላይ እንግዲህ ሀሴት ብቻ ነው የምትታያት። ያ ማለት እርግብ እሷን ልጅን አገኘው ብላ እሷ ብቻ ነች እየታየቻት፣ የምታዳምጣትም እሷን ብቻ፣ ሌላው ስለሌላው ምንም እንትን አይላትም ማለት ነው። ነገሮቹ ተገልጦላት እንግዲህ ወደ ራሷ የምትመለስበት ሰዓት እንዲሁም ሀንቾ ወዲያው እንደመጣች አካባቢ በቃ የሌለ ስሜት ራሱ ይሰማት ነበር። የእናትነት ስሜት በቃ ለምንድን ነው እንደዚህ የሚሰማው? ልጄ ልጅስ የምትመስለኝ ስቆጣትስ ለምንድን ነው ውስጤ የሚረበሸው? እያለች ብዙ ነገሮች ማስታወሻቸውን ነገሮች ነበሩ እና ያ ነገር በእርግጠኝነት እንግዲህ የወይዘሮ ባዩሽና የእርግብ ነገሮች ሲጋለጡ ትክክለኛ ልጇ ሀና መሆኗን የምታውቅበት ጊዜ የወይዘሮ ሜላት ቅርብ ይሆናል። ወይዘሮ ሜላት ግን እጅግ በጣም ጸጸቱንና ሁሉ ነገሩን እናንተን ባለመስማቴ፣ እንደዚህ ባለማድረጌ ወይንም ደግሞ ዞር ብዬ ባለማጣራቴ የሕክምናው የደኔ ምርመራው እውነት ይሁን ውሸት ይሁን የሚለውን ነገር እሱንም ደግሞ ማጣራት ነበር ብላ ስቅስቅ ብላ ማለት ነው። እንዴት እንደዚህ ያደረግኩሽ ልጄ ብላ ስቅስቅ ብላ ከሀና እግር ላይ የምትወድቅበት ቅርብ ጊዜ ይሆናል። እና ውድ ቻናሌ ቤተሰቦቼ እኔ ከወዲሁ እሰናበታችኋለሁ። በያላችሁበት ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። በዛሬው part እጅግ በጣም ደስ የሚል ነገሮችን የምናይበት ይሆናል። መልካም ጊዜ ተመኘውላችሁ።
ሰላም፣ እንዴት ናችሁ የማዊ ቤተሰቦች? What's up, what's up? ናፍቀሽ ማሚዬ ውጭና እናወራለን።
አንቺ የሰው አይና ለእሷ ብቻ ነች የምናፍቅሽ።
ማሚ እርቦኛል በጣም።
እኮ ሰላም በያቸው እየጠየቁሽ ነው።
Guys፣ እንዴት ናችሁ?
ሰላምዬ፣ ሰላም፣ እንዴት ነሽ? ደህና ነሽ?
ሰላም ነው።
አለን።
አሲድ ዛሬ ደግሞ እንዴት ብለህ መጣ?
ፍትህ ለጨንጓ ፍትህ ለጨንጓራችን።
ደህና ነሽ?
ተቃቅፋችሁ መጣችሁልን።
ደህና ናችሁ?
አለን። እንዴት ነሽ?
አለን፣ እግዚአብሔር ይመስገን። ባዩሽ ወዬ።
ያደረግናቸው
ምን አደረግናችሁ? በጣም ነው የምንወዳችሁ።
እኛም በጣም ነው የምንወዳችሁ ከምር።
እናመሰግናለን ለምታደርጉልን ነገር ሁሉ እገዛ፣ በእውነት በጣም እናመሰግናለን።
ምንም አይደለም።
እኔ እኮ የሚገርመኝ ማለት ነው ወይዘሮ ባዩሽ፣ እኔ የሚገርመኝ ስራሽን ሰርተሽ ከዛ በቃ የምታዝኚው ነገር ይገርመኛል። እንደዚህ ናት ምናምን ሀና እስቲ ይገርመኛል የምር ስራዋን በውስጥ እየሰራች እዚህ መታ ስራሽን እየሰራሽ ማለት ነው። ሀናን መተሽ እንደዚህ አትጩሂባት ምናምን ስትይ ትገርሚኛለሽ።
ያው ስራ አይደል?
የወይዘሮ ሜላት ላይ ግለጭልንማ የሆነ በቡና ነገር አድርገሽ በጥብጠሽ ስጭልን መለስልን።
እሺ፣ በጣም የምወዳት ጓደኛዬ ናት በእውነት ከድራማ ውጪ።
በዚህ
አዎ አልወዳትም።
እናንተ የምትሉት እውነት ሳይሆን አይቀርም። አመለጣት ሳታስበው ከድራማ ውጪ ነው አለች። ሰማችኋት አይደል?
ድራማማ ያው
ጥሩ ሰው ሆኖ እኮ መስራት በጣም ቀላል ነገር ነው።
አዎ በእውነት።
እንዲሁም በጣም ፈታኝ ማለት በቃ በጣም ስሜት ያለው ስራ የምትሰሪ ሰሪ ነው እና ይሄ ደግሞ ድራማ ነው።
ቤቴ አዲስ ቤተሰብ ይሁኑ ነባር
አሁን አንዳንዶች ያለው comment ላይ የምትጽፉትን ነገር ደስ አይልም። ለምን እንደ ድራማ ማየት አለባችሁ። ይሄ እኛ life ኣችን አይደለም፣ life ኣችን ሌላ ምን ሌላ፣ ይሄ ስራ ነው፣ በቃ መዝናኛ ነው። ገባሽ? እኔም ሁላችንም እዚህ ኖላዊ ድራማ ላይ ሁላችንም ለስላሶች ደግሞ መቅለስለስ ተበዳይ ከሆነ ሁሉም አያምርም። እናንተም ይሄን ያህል አትከታተሉትም። ግን እዚህ ጋር ድራማው አንዴ ከፍ አንዴ ዝቅ ስለሚል ስሜታችንም
አይ ሲጀመር ድራማ እኮ ሁሉም ሰው የዋህ ነው ከሰራ ምንም እንትን አይልም።
ምድረ ሌባ ሌባ ሁላ እንዴ!
ወይኔ ኔትወርክ ጀመረው።
ነው እንደያዛችሁ።
አንዳንዶች እየገባቸው አይደለም እና ገጸ ባህሪ መሆኑ እየገባቸው አይደለም። እንደ እንትን ደግሞ እኛ ደስ ይለናል፣ ግን ይህን ያህል ጥላቻ ደግሞ በስ
አይ ማዘሯ ይሄ ድራማ ሲባል እኮ
ሌባ ሁላ ሌባ ሁላ ምድረ ሌባ ሌባ ሰብስቦ ወይ
ዛሬ ደግሞ ፀጉሩ ምን አድርገህ መጣ?
እንዴት ናችሁ?
አለን።
ሌባ ሁላ ሌባ ሁላ ይኸው ሁለት ሌባ ተጎ ሌላ ሌባ እ
የኖላዊ sound man ነው። በጣም ጀግና sound man ነው።
እኔ አለኝ።
ሰው መረዳት አለበት ማለት በዚህ ደረጃ ሰው መጥላት እና አሁን ለምሳሌ እነ ባዩሽ ቤት ስትገባ፣ እነ እርግብ ቤት ስትገባ እኔ በጣም ወድጃት ነው ይሄንን በተለይ የምሰራው እና እነ እርግብ ቤት ወይ ደግሞ ባዩሽ እንዲህ እኔ ጋር በምትገባበት ሰዓት የሚጻፉት comment ኦች ያስጠላሉ። ይሄ በቃ just መዝናኛ እንጂ እኛ ይሄ ህይወታችን አይደለም። ከድራማው ስንወጣ ልክ እንደዚህ በጣም የምንዋደድ ሰዎች ምናምን
የፈጣሪ ያለ ኧረ ተረጋጉ commentator ኦች።
ጥሩ እናመሰግናለን።
በቃ የምትሰሪው ፊልም በቃ አለ አይደለም
ባዩሽ አድናቂ
እውነተኛ እንደሆነ አድርገሽ ነው የምታውኘው። በቃ ገጸ ባህሪሽን እኔ በጣም ነው የማደንቅልሽ።
አመሰግናለሁ የኔ ውድ።
ስርቃ እንደ ፎቶ ምን አደረግኳችሁ?
ወይዬ።
ቆይ እኔ ልውረድ ለዘፈኑ።
እምቧበይ እምቧበይ
እምቧበይ እምቧበይ
እሪበይ እሪበይ
እሪበይ እሪበይ።
ሞናሊዛን አይቶ ዓለም ተደነቀ። ላይ ላይ ያለችው ማሬን ያላወቀ። ለዚህ ዘፈን ነው።
ላንቺ ነው።
የማሲ አንድ ዘፈን ለሁለት ሲሆኑ
ኮበሌ ወ ያበላሆ ሽንሽን ሽንሽን ያለ ጃሌ።
ሀኒቾስ ደህና ናት?
አንቺ ደህና ነች፣ እግዚአብሔር ይመስገን ደህና ነች።
Father ስ እንዴት ናቸው?
ሁሉም ሰላም ናቸው። ጉብልዬን ስታይ አለው ዝጋለው እስካለው አያችሁ፣ አረጀን፣ ጉርምስና መጣ። እናናዬ ካለ ድምፅ ትኮረምሽ የነበረው ጉርምስናና የእድሜ ጉርምስናና አሁን ደግሞ የድምፅ ጉርምስና ነው። ደግሞ መሰረታዊ ሁለት የጉርምስና አይነት ነው ያለኝ።
እና ሲር ሲያለቅሱ ፊልም እየሆነ እያወቁኝ አብሬ የማለቅሰው ነገር ግርም ይለኛል። ግን እንትና ሲመታው ማለት ነው አሴር አንጀቴን ያራስ።
እኔ ግን አልጠበቅኩም ትመታዋለህ ብዬ ካስለክ ሄደህ የሆነ የምታገዘው ነው መሰለኝ።
ነው ነገር ደግሞ ሀንዬ ጋር ሲሄድ ቀየሰና ማለት ነው ሌላ ነገር አለ። በቃ እንዳልተናደደ ምናምን ያደረግና ማለት ነው።
እነሱማ ግድ ነው ይፋታል።
ግን አሴር የሆነ እኮ ዲራማ እኮ የቤት ሰራተኛ ምናምን ሆና የምትሰራ ልጅ አፍቅረህ ወይ ተቋረጠ። እሱ ግን አልቆ ነው።
አይ አላለቀም፣ ይቀጥላል፣ ይቀጥላል። በትንሽ እንትን ምክንያት ስለቆመ ነው። አሁን ይቀጥላል።
እንጂ እኔ ያው አትክልት ተራ ነጋዴ ነኝ የምሰራው። አትክልትን ትቼ እሱን ነው ሌሊት 8 ሰዓት ላይ።
አይ ደስ ይላል። እውነት ደስ አለኝ። ደስ ውስጥ ነኝ።
የምር በጣም አጓጊ ፊልም ነው። በጣም ከልብ አስተማሪ የሆነ ፊልም ነው።
Thank you አባቴ።
ከአትክልት ተራ አራት መንታ ጎጃም በረንዳ እኔ ሰፈሬ
Okay፣ ወደ ጎጃም በረንዳ ሰፈር እዛው ነው።
ሰፈሬ እንቁላል ፋብሪካ እምቢልታ።
Okay፣ እንራራቃለን ጥግ ድረስ።
የት ነህ አንተ?
እኔ ወደ ታች ነኝ።
ወደ ታች ምን በልማት ወጥተሃል እንዴ?
አይ እንደሱ ሳይሆን አልወጣ እዛው እንደቆምኩ ነኝ።
ወዴት ነው?
ጉንፋን ይዞኝ ነው ሊዲያ። ለጉንፋን የሚሆን አትክልት አምጣልኛል።
ዝንጅብል ነው መቼስ ለጉንፋን የሚባለው።
ኧረ እኔ ዝንጅብል ስጋት ነው ያልኩት ዛሬ እንደ እንትን እንደ እምቦሳ።
ጨጓራህን ጨጓራ
Incomplete ሊያደርግብኝ እኮ ነው። በእናትህ።
ጨጓራን ጠብቀው።
አሁንማ ተውኩት እኮ።
እኔ ባይሆን አቮካዶ ላምጣልህ። አቮካዶ ነው የምሰራው እኔ።
Okay፣ ለ juice ምናምን።
አዎ ጠገናለህ።
ኧረ እመጣለሁ ቦታ ድረስ ከፈለግ።
ኧረ አታስብ፣ እኔ ራሴ እመጣለሁ።
ይሻላል ብለህ ነው።
ምን ችግር አለ?
አይ እኛ እንመጣለን፣ በዛው promotion እንሰራላለን።
ይመቸኛል።
እሺ አባቴ thank you ግን
ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? እጹብ ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? እጹብ ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? እጹብ ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? እጹብ ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ልጅ ድንቅ ልጅ ድንቅ ልጅ። ዋ።
አንቺ ድምፅሽ እንዴት ነው የሚመስጠው? My goodness፣ በጣም የሚያምር ድምፅ ነው ያለሽ።
አመሰግናለሁ።
ወይኔ፣ የአካውንቷ ባለቤት አንቺ ነሽ? የዚህ ቲክቶክ Okay።
የሁለታችንም። ውቢቱ ጎጃሜን፣ ውቢቱ ጎጃሜን ትመጫለሽ በልሜ፣ ሆዴ ነይ ነይ፣ ወዴ ነይ ነይ፣ አለም ነይ ነይ፣ ኧረ ነይ ነይ፣ ሆዴ ነይ ነይ፣ ሆዴ ነይ ነይ፣ የውትርን ውሃውን ሆዴ ነይ ነይ አቋርጠውና ኧረ ነይ ነይ አቋርጠውና ሆዴ ነይ ነይ ዳሊጋው ዮሐንስ ወዴ ነይ ነይ ጸበል ጠጣና ነረ ነይ ነይ ጸበል ጠጣና ሆዴ ነይ ነይ ወደ አባ አስራት ገዳም ሆዴ ነይ ነይ በፍቅር አስጨራሽ ኧረ ነይ ነይን በፍቅር አስጨራሽ ሆዴ ነይ ነይ።